ሰላም የምወዳችሁ ኢትዮጵያውያን፣ ኤርትራውያን እንዴት ናችሁ? ዛሬ እንግዲህ የተመለስኩት የማዲያቱን በተመለከተ ነው። እንግዲህ ማዲያት almost አዳዲስ የመጣችሁ ቤተሰቦቼ ካልሆናችሁ በስተቀር የበፊት ቤተሰቦቼ ተጠቅማችሁ ስለሰጣችሁኝ feedback ማለት ነው በጣም አመሰግናለሁ። እንዳለ ተደስተዋል። ማዲያት ጥርግ ብሎ ማዲያት መጥፋቱ ብቻ ሳይሆን የፊታችሁ ጽዳቱ፣ ቆዳችሁ፣ ፊታችሁ ብቻ ሳይሆን በሙሉ አንገት፣ እጅ፣ ሰውነት፣ ምክንያቱም ስለሚጠጣ በሙሉ ሰውነት ነው የሚያጸዳው። ፊት ሁለት አይነት color ያለበት ሁሉን ጽድት የሚያደርገውና ቤተሰብ ተጠቀሙበት። ያው እናንተ እኔ አሁን እጄን በሳሙና ታጥቤያለሁ። እናንተም ለራሳችሁ ስትሰሩ እጃችሁን በሳሙና ታጥባችሁ ስለምትሰሩት glove ማድረጉ አስፈላጊ አይደለም። ማለት ጓንት ማድረጉ እኔ አስፈላጊ ሆኖ አላገኘሁትም። ግን ያው ከፈለጋችሁ አርጉ፣ አስፈላጊ ግን አይደለም። እጃችን ንጹህ መሆን አለበት anyways አይደል? ግን እናንተ አይ አስፈላጊ ነው ካላችሁ አድርጉበት ማለት ነው። ምን ያህል እንደማደርግ አሳያችኋለሁ። አንዴ ስትሰሩ ማለት ነው። ለአንዴ ይሄ የማዲያቱ ጥቅል ጎመን ለክብደት ለመቀነስ ራሱ በስነ ስርዓት በ professional እዚህ ይሰጣል፣ በደንብ ይሰጣል። ይሄ ማለት ነው። እመኑኝ። እዩት፣ እዩት። ከላይ ያለውን cover አንስቼዋለሁ። የሚያስፈልገን ብረት ድስት ነው። እኔ እንደዚህ ከፈለጋችሁም በደንብ ክተፉት፣ ከፈለጋችሁም ሁለት ቦታን ብትሰነጥቁት እንደሚመቻችሁ አድርጋችሁ መቀቀል ነው በቃ። እንደዚህ አድርጌ እኔ አንዴ ለቅለቅ አደርገዋለሁ በውሃ። በውሃ ለቅልቄው መጣሁ። ይኸው በውሃ ለቅለቅ አድርጌዋለሁ አንዴ። ከዛ ውሃ ዝም ብላችሁ አትጨምሩ እሺ፣ ግምት አይደለም። በዚህ በምትጠቀሙበት በሻይ ብርጭቆ አንድ፣ በዚህ አንድ። እሳቱን ሳታበዙ low ላይ አደርግና አሁን እኔ ይሄንን ማለት ነው low ላይ አድርጌ ልክ እንደ ሻይ 10ም 15 ደቂቃም ሊፈጅበት ይችላል። ብትከድኑት ደግሞ የበለጠ፣ እንደዚህ ብትከድኑት የበለጠ ጥሩ ነው። ሙክክ ነገር ይላል። አንድ 15 ደቂቃ እንደ ሻይ። ኃይለኛ እሳት ካደረጋችሁት ጥሩ አይደለም። Low ላይ አድርጉትና 15 ደቂቃ አፈላውና እመጣለሁ። አብራችሁኝ ሁኑ። Like፣ share፣ subscribe እያደረጋችሁ ጠብቁኝ። መጣሁ። ሲፈላ እንገናኛለን። ይኸው እንግዲህ የምወዳችሁ ቤተሰቦቼ ፈልቷል። ይኸው እንፋሎቱም ይታያችኋል። እኔ እንግዲህ ቀስ አድርጌ ወደዚህ ከድኜ ያበሰልኩበት ምክንያት ሁለት ነው። አንዱ ቶሎ ሙክክ ብሎ በሰል ይልላችኋል። ሁለቱ ደግሞ ሲበስል ውሃው ተኖ እንዳያልቅ። እሺ፣ same thing የጨመርነው አንድ ብርጭቆ እንድናገኘው። ከዚህ በላይ አይጠጣም። በቀን አንድ ነው የሚጠጣው። እሺ፣ taste ውስጥ በሉ። ለመጀመሪያ ስትጀምሩት አይጣፍጥም። ስኳር አይጨመርም፣ ጨው አይጨመርም፣ ምንም አይጨመርም። አሁኑኑ እንደዚህ እንደፈላ አልጠጣውም። ሁለት ነገር እዚህ ጋር ልብ ብላችሁ እንድታዳምጡኝ የምፈልገው፣ ለማዲያት የምትጠቀሙ ሰዎች ጠዋት በባዶ ሆዳችሁ ትንሽ እንደ room temperature ነገር እያለ እንዳትጠጡት። እንደዚህ ሰርታችሁት እናንተ ሻወር እስከምትወስዱ ምን እስከምትሉ ድረስ እሱ እንደ ቀዝቀዝ ነገር ይልላችኋል። ተዘጋጅታችሁ ከዛ መጠጣት፣ ጠጥታችሁ በባዶ ሆዳችሁ ከቻላችሁ አንድ ሰዓት መቆየት፣ ካልቻላችሁ ደግሞ 30 ደቂቃ ቆይታችሁ ነው ቁርስ የምትበሉት ማለት ነው። ልብ በሉ፣ ይሄ ለማዲያት ከሆነ ብቻ። Weight lose ክብደት መቀነስ የምትፈልጉ ግን any time ጠዋት ሊሆን ይችላል፣ ከምሳ በኋላ ሊሆን ይችላል፣ ከምሳ በፊት፣ ከራት፣ ከፈለጋችሁት ሰዓት፣ በፈለጋችሁት ሰዓት ግን በቀን አንዴ፣ ለክብደትም ለማዲያትም በቀን አንዴ። ደም ማነስ ያለባችሁ አደራ ይሄን ቪዲዮ እየቆራረጣችሁ ሰምታችሁ አጉል ነገር ውስጥ እንዳትገቡ። የ iron deficiency የሆናችሁ፣ ደም ማነስ ያለባችሁ ሰዎች ማለት ነው። እናንተ መጀመሪያ እሱን ማስተካከል አለባችሁ። ዳክተር የሰጣችሁ መድኃኒት ወስዳችሁ ልክ ትክክል ስትሆኑ ነው። ታይሮይድ ግን ያለባችሁ፣ ታይሮይድ ያለባችሁ በፍጹም አይፈቀድም ለእናንተ። እሺ፣ ለእናንተ አይፈቀድም unfortunately። የሚቀባውን ግን ትችላላችሁ። የሚቀባው የሰራሁት አለ። ደግመሽ እሱንም ስሪ ካላችሁኝ of course እሰራለሁ። ግን ይሄንን አትጠጡ። Surgery የሚያደረጋችሁ በፍጹም ጥያቄ ስታቀርቡ ለዶክተራችሁ በቀን በቀን ይሄን ነገር በቀን በቀን በባዶ ሆዳችን ጠዋት ጠዋት በደንብ አድርጋችሁ ነው መጠየቅ ያለባችሁ። ዝም ብላችሁ ጥቅል ጎመን መብላት እችላለሁ ብትሉት ያ ትችላለሽ ነው የሚልሽ። ለምን ያ ቃላ ወይ በ15 ቀን ወይ በወር አንዴ የምትበሉት ነገር ነው፣ ምንም አይደለም ብሎ ነው እሱ የሚያስበው ማለት ነው። ግን ራሳችሁ please ለራሳችሁ ስትሉ ታይሮይድ ያላችሁ ሰዎች አትጠቀሙ። ደም ማነስ ያላችሁ ሰዎችም መጀመሪያ ደም ማነሳችሁን አስተካክሉ። ሌላ ይሄ የተረፈው አሁን እኔ ይሄንን ወስደዋለሁ፣ ጠጣዋለሁ። ለምን weight lose ማድረግ እፈልጋለሁ። ትንሽ ጨምሬያለሁ እኔ ራሴ መቀነስ እፈልጋለሁ። ይሄንን ምን እንደማደርገው እዩ፣ ምን ይዤ እንደመጣሁ። ቲማቲም፣ ቃሪያና ሽንኩርት፣ እላዩ ላይ extra virgin olive oil እና ትንሽ ጨው፣ እናንተ የሚበቃችሁ መጠን ማለት ነው። መጠን እናንተ እንደምትወዱት በተቻለ መጠን ግን ሳታበዙ፣ ጨው ሳታበዙ ሎሚ አረኩበት። እናንተ ሰላጣ ስትሰሩ የምትፈልጉትን የምትጨምሩትን ቅመማ ቅመም መጨመር ትችላላችሁ። ይሄንን waste አናረገውም ለማለት ነው። ጥቅል ጎመኑን ይሄንን ምን እናርገው ለምትሉ ሰዎች ይኸውላችሁ እንደ ሰላጣ ይበላል። እዚህ ውስጥ ተጨምሮ አንደኛ ጥቅም አለው። የሆዳችሁ ለሚደርቅ ሰዎች፣ የሆድ ውስጥ ባክቴሪያ፣ ለብዙ ነገር፣ ለጨጓራ ባክቴሪያ፣ ለብዙ ነገር ስለሚጠቅም እንደዚህ አድርጋችሁት ከፈለጋችሁ ትልልቅ ከሆነባችሁ እንደ እኔ በቢላዋችሁ አነስ አነስ አድርጋችሁ በሰላጣ አቤት ሲጣፍጥ! Never ጥየው አላቅም፣ waste አድርጌው አላቅም። ለጤና ክብደት ለመቀነስም of course ለማዲያቱም ጭምር በዚህ መልኩ አብሮ ያግዛል። ምክንያቱም ጥቅል ጎመን ነው፣ ያ ጥቅል ጎመን ነው። በዚህ ላይ እኔ black pepper ስለምወድ ነው። የፈለገ ይጨምር፣ ያልፈለገ ደግሞ በቃ ይሄ ራሱ ያለው ነገር በቂ ነው። እኔ ሰላጣ ላይ ይሄንን ስለምወደው ነው። እናንተ የምትፈልጉትን መጨመር መቀላቀል ትችላላችሁ። በቃ ይሄ አንድ ዲሽ ማለት ነው እኮ እውነቱን ለመናገር በተለይ እራት ላይ ማታ ላይ የሚርባችሁ ሰዎች፣ ሲወፈር ይርባል። እኔ በራሴ የማይቸዋለሁ። These days እኔም ትንሽ ጨምሬያለሁ። አብሬያችሁ ግን ታያላችሁ ላፍ እንደማረገው ላፍ። አሁን ይሄ እንደ dinner በቂ ነው፣ እንደ dinner ማለት ነው። በዚሁ ደግሞ ልንገራችሁ፣ ቀይ ሽንኩርቱ ጥሬ አይደለ? ይሄ ቀይ ሽንኩርት፣ ጥሬው ቀይ ሽንኩርት ቤተሰብ ለምን እንደሚጠቅም ታውቃላችሁ? ጥሬ ቀይ ሽንኩርት አዎ፣ urine infection፣ የሽንት ቧንቧ ኢንፌክሽን ለተባላችሁ ሰዎች please ተጠቀሙበት። ምርጥ ነው በጣም። ለብዙ ነገር ለብዙ ነገር ያግዛችኋል። ቤተሰቦቼ please ተጠቀሙበት፣ ስሩት። በጣም ቀላል ነው። ተጠቀሙበት። ክብደታችንን አብረን እንቀንሳለን። በዚሁ አላቆምም። ብዙ ነገር ነው የምናደርገው ለክብደት መቀነስ ማለት ነው። ብዙ የምንጠቀማቸው ነገሮች አሉ። እኔ መቀነስ ስለምፈልግ ከእኔ ጋራ መቀነስ የምትፈልጉ ሰዎች አብራችሁኝ መቀነስ የምትፈልጉ ሰዎች ኑ ተቀላቀሉ። ህዝቤ፣ የሀገሬ ህዝብ፣ የምትሰሙኝ ኢትዮጵያውያንና ኤርትራውያን ሁሉ፣ ሁላችሁም፣ ሁሉም ሰው እኔ ጤነኛ እንዲሆን ስለምፈልግ ሁሉም ሰው ኢትዮጵያዊ፣ ኤርትራዊ፣ እኔን የምትሰሙ የምትከታተሉ በሙሉ ለምታውቋቸው share አድርጉ፣ ለምታውቋቸው ንገሯቸው፣ subscribe ያድርጉ። ምንም አይጎዳም። ለምን ይጠቀማሉ? ይጠቀሙ። ሁሉም ሰው ጤነኛ እንዲሆን ስለምፈልግ ማለት ነው። ውፍረት ጤንነትን ያቃውሳል፣ ብዙ ነገር ያመጣል። ታውቁታላችሁ፣ ምን ነግራችኋለሁ አይደለ? ስለዚህ ይሄ ብቻ አይደለም፣ የእርዱንም ሰራላችኋለሁ። አብረን እንደገና challenge እናድርግ። በሉ አብረን ወደ ውፍረት መቀነስ። ማዲያት ያለባችሁ easy ነው ለእናንተ፣ ዝም ብላችሁ ጠጡ። Yes፣ ይሄ ያከሳል፣ ግን ይሄ ገና ለገና ያከሳኛል ብለሽ ወይም ብለህ አልጠጣም የምትሉ ከሆነ እናንተ እውነት ጤነኛ አይደላችሁ ማለት ነው። ምግብ እየበላችሁ ጠጡት። ብትከሱ ደግሞ ጤንነት ነው። ውፍረት በቀላሉ የሚመለስ በራሴ አይቼዋለሁ። እኔ የልጄን ትራፊ እየበላሁ ነው የጨመርኩት። አልደፋም እያልኩ እያሳዘነኝ የእሷ ምግብ ስለሚጣፍጥ የእሷ ምግብ ነው። እርግጥ ለእሷም ስኳር ያለው ነገር አልሰራላትም፣ ግን እሷ የምትበላው ምግብ እኔ ስለምመገበው ያው ተጨማሪ በምግቤ ላይ ተጨማሪ ሆነና ትንሽ gain አደረግኩ። አልፈልገውም በፍጹም። አብረን እንቀንስ። እሺ፣ ሁላችሁንም ወዳችኋለሁ። መበላት የሌለበትን ነገር በቀጥታም ስገባ ሁልጊዜ mention ስለማድረግ ቀጥታም ስገባ live ላይ ኑ አብረን እንማማራለን። Serious የሆነ የክብደት መቀነስ አብረን እንሰራለን። ደህና ሁኑልኝ። ወዳችኋለሁ።